ዶክተር እሱ ነው የገደላት። አልፈልግም፣ እሱ እዚህ እንዲሆን አልፈልግም። እገለዋለሁ። አንድ ነገር ትሁን ከአንተ ራስ አልወርድም። እሺ፣ እገልሃለሁ።
ምንድን ፖሊሶች መጥተዋል።
ፖሊሶች ምን ሊሰሩ?
እኔ እንጃ፣ የማውቀው ታሪክ የለም። እዚህ ቤት ናቸው፣ የእኛ ቤት መስሏቸው ያኛውን እየቆረቆሩ ነው ይመስለኛል። በማሪና ጉዳይ መሰለኝ።
ምን ሊሰሩ ነው?
እኔ እንጃ ማርያም።
እና ልደበቅ።
ነፍሴን በሰው ደስታ።
ሰላም ሰላም፣ ውድና የተከበራችሁ የጨልጨለቅ YouTube channel ተከታታዮች ሰላማችሁ ይብዛ። ሰላም ነኝ ያለው ዛሬ አዲስ ነገር ይዤላችሁ መጥቻለሁ። ቶፊቅና ማሪና ነው ይዤላችሁ መጣሁት እና ውድ ቤተሰቦቼ መግቢያ ላይ እንዳያችሁት እንግዲህ ማሪና ታማ የማይሆን መድኃኒት ወስዳ ሆስፒታል ገብታለች። እንደዛው ደግሞ ቶፊቅን ፖሊስ ይዞታል ማለት ነው። ምክንያቱም የማሪና በቶፊቅ ምክንያት ስለሆነ መድኃኒት የወሰደችው እሱ ወደ ሕግ መቅረብ አለበት፣ መጠየቅ አለበት ተብሎ ነው ይመስለኛል። እንግዲህ እንደዛ ነው እየታሰበው እና መግቢያ ላይ እንዳያችሁት እንግዲህ ዛሬ ፈታ እንድትሉ ተስፋ አድርጋለሁ። በአዲስ ነገር መጥቻለሁ ደግሞ በሌላ በሌላ ሰው ማለት ነው። ውድ ቤተሰቦቼ መጀመሪያ ላይ ለዚህ ቻናል አዲስ ከሆናችሁ subscribe እያደረጋችሁ ወደ ቤተሰባችን ተቀላቀሉ። ከዛ ሁላችንም ሀሳብ እንሰጥበታለን ማለት ነው። እንግዲህ ቶፊቅ የሶፊ ፍቅረኛ ነበረው። አሁን ተለያይተዋል እንደተባለው እንዳሉት እና አሁን ግን ያው normal ቶፊቅም ስራው እየሰራ ነው። ሶፊም ደግሞ ለብቻ ቻናል ላይ ቪዲዮ እየለቀቀች እየሰራች ነው ማለት ነው። እና ውድ ቤተሰቦች ምንድነው አሁን የተፈጠረው? የመጀመሪያው ሳይሆን ከሳውዲ አረቢያ እንደመጣው የሆነች ልጅ chick አድርጎ እንደ chick ያኔ ፍቅረኛ እንደ ፍቅረኛሞችም ነበሩ። By the way ማለት ብዙ ጥያቄ ላይ በቃ አካታ ሁሉም ነገር ስታያቸው እንደ ፍቅረኛሞች ናቸው እንጂ ጓደኛ ብቻ አይመስሉም ነበር። መጀመሪያም ደግሞ ያው አሁን ነው እንጂ ያው ቅርብ ጊዜ ከሶፊያ ከመጣች በኋላ ነው እሷ ያው ጓደኛዬ እህቴ ማለት የጀመረው እንጂ ሶፊ ሳትመጣ በፊት እንደ ፍቅረኛሞች ናቸው ማለት ነው አብሮ የኖሩ የነበሩት ከማሪና ጋራ ማለት ነው። አሁን ግን ሶፊ ከመጣች በኋላ ያው 3 ወደ 2 አመት ምናምን ሊሆን ነው መሰለኝ አብሮ የቆዩት ማለት ነው። ያው ማሪና እንደ እህቱ እሱም ደግሞ እንደ ወንድሙ ናይቷ አብሮ እየቆዩ አብሮ እየሰሩ ቪዲዮም ትመጣለች። እሷም ሶፊና እሱም ይገናኛሉ። በቃ ብዙ life አሳልፈዋል። ግን አሁን ድንገት ተነስታ ማሪና ያው ቶፊቅን አፈቅራለሁ፣ እወድሃለሁ፣ እሞትልሃለሁ፣ ካላንተ መኖር አልችልም እያለች ነው ማለት ነው። ምክንያቱም መጀመሪያም ትወደዋለች ማለት ነው። እንደዛ ከሆነ እንደተናገረችው መጀመሪያም እወደዋለሁ እኔ ልጁን እና 3 አመት 4 አመት ሙሉ ፍቅርህን ተሸክሜ ተቀምጫለሁ። አሁን ግን አልቻልኩም እያለች ነው። እንግዲህ አሁን ቶፊቅና ሶፊ ስለተለያዩ ነው መሰለኝ የተናገረችው። በጣም የሚገርም ነው ግን ምክንያቱም ያው እንደ ወንድም እህት አብሮ በልቶ አብሮ ጠጥቶ ያው መጀመሪያ ላይ እንደ ፍቅረኛ ቢቀራረቡ ያው አንድ ስላልሆኑ ተለያዩ። ፍቅረኛው ስለመጣች ከሶፊ ጋር ሆኑ ማለት ነው። እሺ ብላ ተቀብላለች። እሷም አግብታ ሌላ ልጅ ወልዳለች። ወልዳ አግብታ ወልዳለች። እንዳየሁት ከሆነ እንዳያችሁም እናንተ ታዲያ እንዴት ነው ማለት አንድ ሴት አንድ ወንድ ካገባች ከወለደች ትዳሬ ነው ብላ ከያዘች ሌላ ወንድ ማፍቀር የምትችለው ወይስ ውሸት ነው? መጀመሪያም አላገባችም። በእርግጥ ደግሞ እንዳገባች ሁላችንም ያው ፎቶ አለ፣ ሌላ ባልዮም ያ አለ እና እንዴት ነው ታዲያ ባሏን ትታ ሌላ ወንድ ማፍቀር የምትችለው? ምን ማለት ነው? ምን አይነት ቋንቋ ነው? እንደዛ ከሆነ ልጁ የማን ነው ታዲያ? እንዴ ይሄ እኮ shame ነው እውነት ማለት እውነት ልጁን ማለት እኔ ግራ ገባኝ። እውነት ልጅቷ ማሪና አግብታ ከሆነ ሌላ ወንድ ሌላ ሰው አግብታ ከሆነ ወልዳለች፣ ትዳር ነው። እንዴት ነው ታዲያ ይሄ ልጅ ማፍቀር የምትችለው? ምን ማለት ነው? በሰም ደግሞ የ4 አመት ፍቅር እያለች ማለት ነው። እንዴ ምንድን ነው ፍቅሩ እኮ እኔ እንጃ ግራ ያስገባል ማለት ነው። እና ስለዚህ ምንድን ነው መጀመሪያውም እንደዛ ከሆነ አብሮ አብሮ ናቸው ማለት ነው። ቶፊቅ ሶፊ ስለመጣች ብቻ ተለያዩ እና እንደዛ ከሆነ ልጁም የሱ ነው ማለት ነው። እንዴ ምን ማለት ነው? አንድ ሴት ትዳሯን ይዛ ትዳሩን ትታ ሌላ ወንድ አፈቅራለሁ ብላ የማይሆን መድኃኒት ጠጣ ሆስፒታል ገብታለች። ያው ውሸትም ይሁን እውነትም ይሁን አላውቅም። እንግዲህ እንዳያችሁት የሆነ መድኃኒት ወሰደች፣ ከዛ አቅለሸልሻት፣ ከዛ ወደቀች፣ ከዛ ወደ ሆስፒታል ወሰዱት። እንደዛ ነው ያየሁት። ከዛ ቶፊቅ ጋር ሄዶ ስነግሩት እንዴት እንደሆነ አይታችሁታላ ቪዲዮ ላይ ባላ እንዴት እንደሆነ ብቻ። አረ ወይኔ ጉድ! እኔ የሳኩት ሳቅ ሳቅ እንዳይመስላችሁ እውነት ነው የምላችሁ። ምክንያቱም አሳቁኝ በጣም ማለት ነው። አሳቁኝ በጣም በጣም ያሳቁኝ የሚባለው በላይ ያው አልቀሰ ምን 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 አለ? አረ ወይኔ ኡኡ ነው እኮ ያለ። ምንድን ነው ምን ወሽልኝ የኔ ማር የኔ እመቤት፣ እኔ እኮ አይገባሽም። ስለዚህ ነው ራኩሽ። እኔ እኮ ጠልቼሽ አይደለም። እንደዛ ነው አለ አይደለም። እንደ ባለፈው ካስታውሳችሁት ማን ነበረች? አዎ ሶፊም አንዴ እንደዚህ የሆነ የማይረባ ነገር ወስዳ መድኃኒት ወስዳ እንዴ ሆስፒታል ራሷን ለማጥፋት ሞክራ ወደ ሆስፒታል ገብታ ነበረ። በዛ ሰዓትም እንዲህ ነበረ እንግዲህ የሆነ ተውፊቅ አረ ሶፊዬ እኔ ካላንቺ መኖር አልችልም እኮ እኔም እወድሻለሁ እኮ እኔ አልገባሽም እኮ ስለዚህ ነው ራኩሽ ብሎ ብሎ ነበረ፣ ጮት ነበረ ማለት ነው። እና አሁንም ደግሞ ድጋሜ እንደዛው እያለ ነው። ኧረ እኔ አልገባሽም ማሪና፣ የአንቺ ጥሩ ልጅ ጥሩ በቃ በጣም እኮ የምትመችኝ ግን አልችልም፣ አንቺ ማፍቀር አልችልም አልችልም እያለ ነው። አልችልም እኔ ላንቺ ልሆን አልችልም እያላት ነው ማለት ነው። እና ስለዚህ ያው እህቴ ማሪናዬ እውነትም ይሁን ውሸትም ይሁን ፈጣሪ ማሪሽ፣ በሰላም ግቢ ወደ ቤትሽ ወይ ወደ ልጆችሽ ወይ ወደ ትዳርሽ ወደ ባለቤትሽ ማለት ፈልጋለሁ። አንቺ ባለ ትዳር ነሽ። ያው በድራማ ከሆነ ድራማው በጣም ተመችቶኛል፣ አስናንቶኛል። በሳቅ በሳቅ አርጋችሁኛል። እኔ እርግጠኛ ነኝ እንደዛውም ደግሞ ሌላ ቤተሰቦቼም ሌላ ሰው ያ ቪዲዮ ያየ ሰው በጣም ተደስተዋል። ተውፊቅ እንዴት እንደሆነ ካያችሁ በጣም ያስቃል ማለት ነው። እውነት ታንከባለል እኮ መሬት ላይ ወይኔ ማሪናዬ ብሎ ያዙኝ ልቀቁኝ እንዴት እንዴ ሊሆን ይችላል እያለ በጣም ታንከባለለ ማለት ነው። ስለዚህ ነው እናንተ አይታችሁታል ብዬ ያሰብኩት እና ያስቃል። ድራማው በጣም ተመችቶ ነው፣ ይመቻል። ቀጥሎ by the way ቀጥሎ፣ በዚህ መቆም የለበትም። ምክንያቱም ሁለተኛ ክፍልም ገና ይመጣል። ትናንት ቪዲዮ ስለቀቅ እንግዲህ እንዳያችሁት ፖሊሶቹ መጥቶ ቶፊቅ ሲይዙ ስል ጊዜ ነው የቆመው ያለቀው የአንደኛ ክፍሉ። ስለዚህ ሁለተኛ ክፍሉም ደግሞ በጉጉት እንጠብቃለን። አሪፍ ድራማ ነው፣ ይመቻል። እንደ አብርሽና ሪታ ሁሌም ጭቅጭቅና ስድብና መሰልቸት የለም። ይሄ ትንሽ ያስቃል፣ ከነሱ እየተሻለ ነው። ስለዚህ ነው እነሱ እንደዚህ እንዲስቁ አድርጎ እየሰሩት ይመስለኛል። እና ውድ ቤተሰቦቼ እንግዲህ የእነሱ ተከታይ ከሆናችሁ እና ምናልባት በአነጋገሬ ካስቀየምኳችሁ ማለት ነው የእነሱን የምትወዱት የምታከብሩት፣ እኔም በእነሱ አንዱ ነኝ። ግን ደግሞ ያለውን ነገር ነው ያወራሁት። ካስቀየምኳችሁ ይቅርታ ማለት እወዳለሁ። እንግዲህ ዛሬ ይዘን የመጣነው ሀሳብ ይሄን ይመስላል ነበረ። በሌላ ቪዲዮ ደግሞ እስከምንገናኝ ድረስ መልካም ቆይታ ይሆንላችሁ። እንወዷችኋለን። የመዳም ቅመም ነኝ። አበረታቱኝ፣ subscribe አድርጉኝ። አመሰግናለሁ። መልካም ቆይታ።
ጨለቅ YouTube channel ነው። ቻናሉን subscribe፣ like እያደረጋችሁ አበረታቱን። ቤተሰብ ያልሆናችሁ ቤተሰቡ ነው። መልካም ቆይታ እኛ ጋር።